እኔ በግሌ የፍቅር እስከ መቃብር አንዱን ክፍል አየሁ፣ እንከን የለበትም። የቤታችን ሌላው አባወራ ግን የገጸ ባህሪያቱ አለመዋሃድ ይታየኛል ባይ ነው። እንደረኛ የተዋናዮቹ እውነታውን አልሰጡኝም ብሏል። የሆነ ሆኖ ባላንድር የተባለውን ገብሬን መሆን አማረኝ። ካብት ሺመር የታለሽ? ሰብለ ወንጌል ፍጹም ታምራለች። ገና ከጅምሩ የማትበላ ወፍ መሆኗ ታውቋል። ግና የአገሬ ሴት ልጆች በተለይ ጎጃሚዎቹ ከደበዘዛችሁበት ዳግም እንድትፈኩ የመጣችላቸው የመስከረም አደይ ትመስለኛለች። በዛብህ እንደ ስሙ ገና ሳይወለድ ትብታብ የበዛበት ሰው ነው። ሩሶ እንደሚለው ያለ ነጻነት የሚሰኘው የአብዮት መጥሪያ ደወል በሱና ቤተሰቡ ጫንቃ ላይ እየተንጠለጠለ ይመስለኛል። የነ ቦጋለ መብራቱ ቤት እያየሁት ነበር። ሊበሉት የቀረበው ምግብ የድሃነታቸው ምስል ነው። ዛሬም ከ100 ዓመታት በኋላ የእኛ እናቶች በዚህ ድሃነት ውስጥ እንዳሉ አውቃለሁ። እናም ዳግም ሌላ አብዮት አያስፈልገንም ወይ እላለሁ። አንድ የፍቅር እስከ መቃብርን ድራማ የመጀመሪያ ክፍል የተመለከተች የራያ ሴት ለቤታችን ጎጃም ቤተክርስቲያን ውስጥ ቀዳሽና አስቀዳሽ ሴት ማለቷ ነው፣ ይተያያሉ እንዴ የሚል ጥያቄ አንስታ ነበር። በጎጃም ባህልና ታሪክ ላይ የሚመራመሩትን ምንጫችን በጉዳዩ ዙሪያ ጠየቅናቸው። በፍጹም መጋረጃ አለ፣ አይተያዩም። ፍቅር እስከ መቃብር የአማራን ጨቋኝነት እንደ አዲስ ለቀጣይ ትውልድ ለመንገር ሆን ተብሎ የተጀመረ ስለሆነ አደገኛ ነው የሚል ምላሽ ሰጥተውናል። የዛሬው የቤታችን ጥንቅር ፍቅር እስከ መቃብርና የኢትዮጵያ ኪነ ጥበብ ላይ ያቆየናል። በተለይ ከአዲሱ የፍቅር እስከ መቃብር ድራማ ጀርባ ያሉ አንድ ቁልፍ ሰው ጉዳያችን ናቸው። ከውስጥ ምንጮች ያገኘነው መረጃ ደግሞ ድራማው ሊቋረጥ ይችላል ይላል። ምክንያቱ ደግሞ የጥቅም ግጭት ነው። ወደ ዝርዝሩ እንገባለን። ለመጀመር ይህ ድራማ እንዲሰራ ወደ ፈቀዱት ሰው የህይወት ዶሴ እንመራመር። ለመጀመር ይህ ድራማ እንዲሰራ ወደ ፈቀዱት ሰው የህይወት ዶሴ እናምራ። ፍስሐ ይታገሱ ዛሬ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ናቸው። PhD ያላቸው፣ የመጀመሪያ ዲግሪያቸው በስነ ልቡና ነው። ጥንቅቅ ያሉ ተማሪ እንደነበሩ የሚያውቋቸው ይናገራሉ። ከጠቅላይ ሚኒስትር አብይ አህመድ ጋር በሳይንስና ቴክኖሎጂ ኢንፎርሜሽን ማዕከል ውስጥ ምክትል ሆነው ሰርተዋል። የሻሸመኔ ልጅ ናቸው። ከዛሬው ርዕሳችን ፍቅር እስከ መቃብር ድራማ ጋር ያገናኛቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚነታቸው ነው። ያኔ ከ50 ዓመታት በላይ ያልተነካውን የተፈራውን የተሰነፈበትን ፍቅር እስከ መቃብር የተባለ መጽሐፍ ለዚህ ትውልድ ሰው ሰጥተው እነሆ ባይናቸው አሳዩን። በእሳቸው ጊዜ ጣቢያው የይዘትና የህንፃ ለውጥ ማድረጉን በአደባባይ ተመልክተናል። ሸጎሌ የሚገኘው የኢቢሲ ግቢ ለብሔራዊ ተቋሙ የሚመጥን ነው። ጋሽ ፍስሐ ይታገሱ የአባቶቻችን የፈጠራ ውጤት ለእኛ ለልጆቻቸው እንዲደርስ ስላደረጉ እናመሰግናለን። በዚሁ ጋሽ ጥበቡ በለጠ በንግስት መጽሔት ቅጽ 13 ቁጥር 298 ግንቦት 2009 ዓ.ም እትም ላይ የጻፏትን አንዲት አስገራሚ አጋጣሚ አውግተናችሁ በዚህም የልብ ወለድ ስራ ላይ መጫወታችንን እንቀጥል። በዛብህ ሞተ ብለው ይጀምራሉ እሳቸው። በዛብህ ሞተ። ሰብለ ከበዛብህ ሌላ ፈጽሞ መኖር አትፈልግም። መነኮሰች፣ ቆብ ጫነች፣ እሷ ሞተች። አጎቷ ያ ታላቅ ፈላስፋ ለእውነት ብሎ የኖረና የሞተው ጉዱ ካሳም ተቀላቀላቸው። እነዚህን ገጸ ባህሪያት የፈጠሩት ደራሲ ሐዲስ ዓለማየሁ ዕድሜና ጤና ተጫጭኗቸው በተንጣለለው ሳሎናቸው ውስጥ በተዘረጋው የማረፊያ አልጋ ላይ ጋደም ብለዋል። ትክ ብዬ አየኋቸው። ፍጹም ትህትና፣ ራሳቸውን ዝቅ አድርገው የመቅረብ ተፈጥሯቸው ይሄው እፊቴ ላይ ዛሬም አለ፣ ይታየኛል። ደራሲ ሐዲስ ዓለማየሁ ባለቤታቸው ወይዘሮ ክበበ ፀሐይ ከሞቱ በኋላ ምንም አይነት ትዳር አልመሰረቱም። ብቻቸውን ከቤተሰቦቻቸው ጋር ነው የኖሩት። ሳያገቡ የአብራካቸውን ክፋይ ሳያዩ አረጁ፣ ደከሙ። እናም ገረመኝ፣ ግን ጠየቅኳቸው። ጋሽ አዲስ፣ ባለቤቶ ወይዘሮ ክበበ ፀሐይ ካረፉ በጣም ረጅም ዓመታት ተቆጠሩ። በእነዚህ ዓመታት ግን እርስዎ ምንም አይነት ትዳር አልመሰረቱም። ይህ ለምን ሆነ? ምክንያቱ ምንድን ነው አልኳቸው። ጋሽ አዲስ የግራ እጃቸውን ከፍ አደረጉልኝ። እጃቸው ላይ ቀለበት አለ። ግራ ስጋባ እንዲህ አሉኝ። ይህን ቀለበት ያሰረችልኝ ክበበ ፀሐይ ናት። እኔም ለእሷ አስሬላታለሁ። እሷ ድንገት አረፈች። እዚህ ጣቴ ላይ ያለው እሷ ያሰረችልኝ ቀለበት ነው። ቀለበቱን አልፈታችሁም፣ ሳትፈታው አረፈች። ስለዚህ ይህን ቀለበት ከኔ ጣት ላይ ማን ያውልቀው? ካለሷ ካለ ክበበ ፀሐይ ይህን ቀለበት ከጣቴ ላይ የሚፈታው የለም አሉኝ። ለመሆኑ ከዚህ በላይ ፍቅር እስከ መቃብር አለ ወይ? ሐዲስ ዓለማየሁ ማለት የፍቅር እስከ መቃብር እውነተኛ ገጸ ባህሪ ነበሩ። የጻፉትን ልብ ወለድ በእውናቸው የኖሩ የፍቅር አባት ናቸው። ሰብለ ወንጌል፣ በዛብህና ጉዱ ካሳ ማለት ሐዲስ ዓለማየሁ ናቸው። ፍቅርን ጽፈው ብቻ ሳይሆን ኖሮት ያለፉ እውናዊ ፍጡር ጋሽ ሐዲስ። አቤት የስብዕናው ግዝፈት እንዴት አድርጌ ልግለጸው? የፍቅር እስከ መቃብር ፍቅረኞች በጣም ብዙ ናቸው። በዋናነት ራሳቸው ጋሽ ሐዲስ ዓለማየሁ ናቸው። ሌላው ይህን ታሪክ በጥብጦ ያጠጣን ተራኪ ወጋየሁ ንጋቱ ነው። መጽሐፉ ላይ ጥናትና ምርምር ያደረጉ ሊቃውንትም የመጽሐፉ ፍቅረኞች ናቸው። ጂጂና ቴዲ አፍሮን በመጽሐፉ ፍቅር ወድቀው እኛንም ጣሉን። ፍቅረኛው በጣም ብዙ ነው። ከብዙ የድርሰትና የደራሲ ዓላማዎች አንዱ የዘመንን መልክ ማሳየት ነው። ጊዜ ሲያልፍ የዘመን መልክ ይደበዝዛል። ዘመን አይሽሬ ውብ የስነ ጽሁፍ ስራ ይህ እንዳይሆን ያደርጋል። ሐዲስ ዓለማየሁ በፍቅር እስከ መቃብር ያደረጉት እንደዚያ ነው። እንግሊዛዊው ቻርለስ ዲከንስ በየሁለት ከተሞች ወግ ያደረገው እንደዚያ ነው። ታገል ሰይፉ በዝንቡላና ካሮት መጽሐፉ ከፍትሐ ብሔር ይልቅ ፍትሐ ብሔር የገነነበት የኛ ዘመን ለፍካሬም ለማሬም እንዲሆን አድርገው አስቀርቶልናል። እስኪ ላፍታ ወደ ፍቅር እስከ መቃብር ድራማ አንዳንድ ምስጢሮች እንመለስ። ባለፈው የገና በዓል ዕለት ለእይታ እንዲቀርብ ታስቦ የነበረው ፍቅር እስከ መቃብር ተከታታይ ቴሌቪዥን ድራማ ላልተወሰነ ጊዜ መራዘሙ ተነግሮ ነበር። የድራማው 12 ክፍሎች ተቀርጾና ተቀናብሮ በባለሙያዎች እንዲገመገም አቅርበውት እንደነበረም ተነግሯል። ከባለሙያዎች በተሰጠው አስተያየት መሰረትም ድጋሚ ቀረጻ ወደሚደረግበት አማራ ክልል ሄደው የማስተካከያ ቀረጻ ለማድረግ ያለው የጸጥታ ሁኔታ ፈታኝ እንዳደረገው በጊዜው ኤቨንት አዲስ አገኘሁት ያለውን መረጃ አመላክቶ ነበር። በዚህም ምክንያት ላልተወሰነ ጊዜ ተራዝሞ ከሰሞኑ ለእይታ በቅቷል። በዚያ ጦርነት የየዕለት ግብሩ በሆነው የጎጃም ምድር ውስጥ እንዲህ ያለ ድራማ ከማንኩሳ እስከ ሞጣ፣ ከዲማ እስከ ደብረ ወርቅ ተዘዋውሮ መቅረጽ መቼስ ተአምር ነው። አሁንም ግን ድራማው በሶስት ምክንያቶች ሊቋረጥ ይችላል እየተባለ ነው። አንዱ ከመነሻችን አካባቢ የጠቀስናቸው ድራማው የአማራን ጨቋኝነት ለአዲሱ ትውልድ ለማውረስ ነው ብለው የሚቆጡት ከበረቱ ነው። በተቃራኒው ተጨቋኝነታችንን ክፉኛ አስታወሳችሁን የሚሉም ሊያቋርጡት ይቻላቸዋል። ሁለተኛው ቀረጻው ተሰርቶ አላልቆ ከሆነ የአማራ ፋኖ ሰዎች ቀጣዮችን ቀረጻዎች ሊከለክሉ ይችላሉ። ሶስተኛውና ቤታችን በብቸኝነት የሰማችው ስጋት ደግሞ በኢቢሲ እና በሰው መሆን ፊልም ፕሮዳክሽን መካከል የተፈጠረው የጥቅም ግጭት ነው። በመካከላቸው ያለውን ግጭት የሚያሳየው አንዱ ምልክት የድራማው በ24 ሰዓት ውስጥ ሁለት ተከታታይ ክፍሉ መታየቱ ነው ይላሉ አንድ ምንጫችን። ምናባችንን ከመታገድ ይሰውረው ብለን ጨዋታችንን ቀጥለው እዚህ ላይ አፈንዲ ሙተቂን እናስገባው። እሱ ፍቅር እስከ መቃብርን የማያውቃልን ብሎ ይጀምራል። ይኖር ይሆናል ብሎ ይቀጥላል። ለእነዚህ ዜጎቻችን የአማርኛ ልቦለድ ድርሰቶች ጉልላት ተደርጎ የሚታየው እርሱ መሆኑን ብንነግራቸው መልካም ነው እያለ ይሰልሳል። በዚህ መጽሐፍ የተወሱት እነ በዛብህ፣ እነ ሰብለ ወንጌል፣ እነ ጉዱ ካሳ፣ እነ ፊት አውራሪ መሸሻ በአካል የምናውቃቸው ሰዎች እስኪመስሉን ድረስ በብዙዎቻችን ልብ ኖረዋል። የወጣት አንባቢዎችን ልብ ሰቅሎ የሚወዘውዘው የመጽሐፉ አጽቅ በበዛብህና በሰብለ ወንጌል መካከል የነበረው ጥልቅ ፍቅር መሆኑ ይታወቃል። ቴዲ አፍሮ በለቀቀው የኢትዮጵያ የተሰኘ አልበም ውስጥ በጥንዶቹ መካከል የነበረውን ፍቅር እጅግ ልብ በሚነካ ግጥምና በተዋበ ዜማ ዘክሮታል። የመጽሐፉን ይዘት በተጻፈበት ዘመን ከነበረው የተዘበራረቀ የማህበረሰብ አወቃቀርና የደራሲው ተራማጅ አስተሳሰብ ጋር በማነጻጸር የገመገሙ ምሁራን ግን ከሰብለና በዛብህ ፍቅር በላይ አጽንኦት የሚሰጡት ጉዳይ አለ። እነዚህ ምሁራን መጽሐፉ የተጻፈበት ዋነኛ ዓላማ በኢትዮጵያ ሕዝብ ላይ ተጭኖ የነበረውን የፊውዳሊዝም ስልተ ምርት አስከፊነት በተዋዛ ቋንቋ ማስተማርና የስርዓት ለውጥ እንዲደረግ በስልታዊ ዘዴ መጎትጎት ነው ይላሉ። በእርግጥም ደራሲው ለሕዝብ የነበረውን ተቆርቋሪነት ያስተዋለ ሰው ከምሁራኑ አባባል ጋር ይስማማል። ለምሳሌ በደራሲው ብዕር የተቀረጸው ካሳ ዳምጤ ጉዱ ካሳ የተሰኘ ገጸ ባህሪ የፊውዳሉን ስርዓት በመረሩ ቃላት ሲሸረድደው ከመጽሐፉ እናነባለን። ይህ ገጸ ባህሪ በአጥር ካብ ከስር ሆኖ ከላዩ ላይ ግዑዝ የተጫነው ድንጋይ ለዘለዓለም እንዲሁ አይኖርም፣ ካቡ ሲያረጅ ከላይ ያለው ድንጋይ ተንዶ መንከባለሉ የማይቀር ነው እያለም የስርዓቱን መውደቅ ሲተነብይ እናያለን። አረፍተ ነገሩ ቃል በቃል አልተነገረም። በሌላ በኩል በዘመኑ ቱባ የመንግስት ባለስልጣን የነበሩት የመጽሐፉ ደራሲና እንደርሳቸው ተራማጅ የነበሩት 10 የአፄ ኃይለሥላሴ መንግስት ከፍተኛ ሹማምንት በቢሾፍቱ ሐይቅ ዳር ተሰባስበው ከተነጋገሩ በኋላ በቃለ ጉባኤ መልክ የጻፉት ደብዳቤ ከ10 ዓመት በፊት በሪፖርተር ጋዜጣ ላይ ታትሞ አንብበነው ነበር። ያ ደብዳቤ ንጉሠ ነገሥቱ በሀገሪቱ ዘርፈ ብዙ ለውጦችን በማካሄድ ለኢትዮጵያ ሕዝብ የተሻለ ነጻነት እንዲሰጡ ይጠይቃል። ንጉሠ ነገሥቱ ግን ጥያቄያቸውን በጅ አላሉትም። ሁሉንም ሹማምንት ጥርግርግ አድርገው ከስልጣን በማንሳት አምባሳደርና የአውራጃ ገዥ በማድረግ ከዋና ከተማዋ አርቀዋቸዋል። ያንን ታላቅና ዘመን ተሻጋሪ ክላሲክ ድርሰት የጻፉት አርበኛ፣ የጣሊያን እስረኛ፣ ሀገረ ገዢ፣ ሚኒስትርና አምባሳደር ሆነው ሀገራችንን ያገለገሉት ክቡር ሐዲስ ዓለማየሁ ናቸው። የአዲስ አበባ ዩኒቨርሲቲ ለአማርኛ ስነ ጽሑፍ እድገት ላበረከቱት አስተዋጽኦ በ1991 የክብር ዶክትሬት ዲግሪ ሰጥቷቸዋል። አቶ ሐዲስ ከዩኒቨርሲቲው ዶክትሬት ያገኙ ሁለተኛ ሰው ናቸው። የመጀመሪያው ተሸላሚ አቶ ከበደ ሚካኤል ነበሩ። ጌታ በለጠ ደበበ ደግሞ ቴዎድሮስ ካሳሁንን በፍቅር እስከ መቃብር ውስጥ ይሉናል። እሳቸው ቴዲ አፍሮ ማር እስከ ጧፍ ላይ ታላቁን ልቦለድ ፍቅር እስከ መቃብርን እንዴት እንደከሸነው ያስነበቡትን ጽሑፍ አስደምጠናችሁ እንሰናበት። ፍሬዴሪክ ኒቼ ሙዚቃ የሌለበት ሕይወት ስህተት ነው ሲለን፣ ሄንሪች ሄይን ደግሞ ቃላት ካቆሙበት ሙዚቃ ይጀምራል ይለናል። ሁለቱም የሙዚቃን አስፈላጊነት በተለያየ መንገድ ነገሩን። ለእኔ ደግሞ ሙዚቃ ከህመም ፈዋሽ መድኃኒት ነው። እንደ ቴዎድሮስ ካሳሁን አይነቶች ሲዘፍኑት ደግሞ ሙዚቃ ከምንም ከማንም በላይ ይሆናል። የስነ ጽሁፍ አድባር የሆኑት አዲስ አለማየሁ ፍቅር እስከ መቃብርን ጽፈው አስደምመውን ሳያበቁ የሙዚቃው ንጉሥ ቴዎድሮስ ካሳሁን ገርማሞ ጎጃም ኑሮ አማሬ ሲል ደስታችንን እጥፍ አድርጎታል። ዘፈኑ ለሕዝብ ጆሮ ከበቃ እየሰነባበተ ቢሆንም ዛሬም እንደ አዲስ አዳምጠው ይዣለሁ። ባሻዬ እስኪ ሰምቼ የተሰማኝን ላጋራ። የጸበል ዳር እንኳይ ወንዝ ያወዛት ቅጠል ተሸፍና ዋርካ ከልሏት የዛፍ ጠል። ሰብለ ወንጌል የጎጃምን ሴት ወክላ በጸበል ዳር እንኳይ ተወክላለች። እንኳይ በበረሃ አካባቢ የሚበቅል ፍሬ ነው። እረኛ ሆነን ፈልገን እንመገበው ነበር። ጣዕሙ ለትንግርት ነው። ቴዎድሮስ የጸበል ዳር እንኳይ ሲል ማንም የማይነካት ለማለት ነው። የለመነ የተማጸነ ደጅ የጠና ሁሉ የማይዘግናት የጎጃም ሴት ጸበል ዳር ባለ እንኳይ ትወከላለች። ግሩም ነው። የት ነበር ያረኩት ቀፎዬን ስል ኖሬ ንብ ተከትዬ ባይ ጎጃም ኑሮ አማሬ። በዛብህ የሰብለ ወንጌል ፍቅር ሲበረታበት ፍለጋ ወደ ጎጃም ነጎደ። ንብ ተከትዬ ባይ ጎጃም ኑሮ አማሬ የሚለው ስንኝ ሁለት ነገር ይነግረናል። የመጀመሪያው ጎጃም የማር አገር በመሆኑ ንቦች ሁሉ መንገዳቸው ወደ ጎጃም የሚለውን ነው። ሁለተኛው በዛብህ አበባ ለመቅሰም ወደ ጎጃም የሚሄዱ ንቦችን ሲመለከት ፍቅረኛው ማለትም ሰብለ ወንጌል ጎጃም ውስጥ እንደሆነች ተረዳ። ጎጃም ኑሮ አማሬ በሚለው ሀረግ ውስጥ በዛብህ ማሬ የሚላት ሰብለ ወንጌልን ነው። አንድም ጣፋጭ ሁለትም መድኃኒት ናት ለማለት ተፈልጎ ነው። ብራናዬ አንቺ ልጅነት ጓዴ ተረሳሽ ወይ የሰዓት ዙሪያው ተረት ባንዴ። በዚህ ግጥም ውስጥ በዛብህ ሰብለ ወንጌልን ያስተምር በነበረበት ወቅት የነበረውን ሳቅና ጨዋታ ወደኋላ ተጉዞ ያስታውሳል። ትዝታዬን ረሳሽ ወይ ሲል በፍቅር ይጠይቃል። ለነገሩ ግን ትዝታ ምኑ ይረሳል? ፍቅሬ በዛበት ዘልቆ ከማንኩሳ መንናለች ቢሉኝ ቢጫ ልብስ ለብሳ ሸዋ ከሩፋኤል ስጠብቃት ኖሬ ንቤ ገዳም ገብታ ጎጃም ኑራ ማሬ። ቴዲ ቅኔ ያውቃል ሳይሆን ራሱ ቅኔ ነው። ፍቅር የበዛበት የሚለው በሰብለ ወንጌል ፍቅር ክንፍ ያለውን የማንኩሳውን በዛብህን ነው። በዛብህ ትመጣለች ብሎ በጉጉት ሲጠብቃት የነበረችው ሰብለ ወንጌል የውሃ ሽታ ብትሆንበት በፍለጋ ምድሩን አሰሰው። ማሬ ሲል የሚጠራትን ሰብለን በመፈለግ ሂደት በሽፍታዎች ተደብድቦ ከአንዲት ሴት ተጠግቶ በአንድ በኩል ቁስሉን በሌላ በኩል የሰብለን የፍቅር ረሃብ ሲያዳምጥ ሰብለ የምንኩስና ልብስ ለብሳ አገኛት። በሳቅና በሰቀቀን መሃል እንዳለ ነፍሱ አለፈች። ልብ ይሰብራል። ያሳደገኝ ደብር የስለት ልጅ ሆኜ ካህን እንዴት ይፍታኝ አንቺ እስረኛ ሆኜ። በዛብህ የስለት ልጅ ነው። የበዛብህ እናት ለቤተ ክርስቲያን እንዲያገለግል ሰጥተዋለች። ይህን አፍርሶ ነው ከሰብለ ወንጌል ጋር በፍቅር የወደቀው። በዛብህ ካህን እንዴት ይፍታኝ አንቺ እስረኛ ሆኜ በሚለው ስንኝ ውስጥ ሰራሁት ለሚለው የፈጣሪ ሕግ መተላለፍ ማንኛው ካህን ይፈታኝ ይሆን ከፈጣሪ አስታርቀኝ ሲል አጥብቆ ይጠይቃል። በሌላ በኩል ከፍቅርሽ እስር ቤት እንዴት ልውጣ ማለቱ ነው። በጊዜ የተደፋ የቀለሙ ቀንዴ የኔ ፊደል ማወቅ ካንቺ አዳነኝ እንዴ። ለካ ሰው አይድንም በደገመው መጽሐፍ እንደ ሰማ ቀልጦ ፍቅር ካረገው ጧፍ። በዛብህ ፊደል መቁጠሬ ቅኔ መማሬ መጽሐፍ ማንበቤ ማሬ ሲል የሚያቆላምጣትን ሰብለን የግሌ ለማድረግ ካላስቻለኝ ምን ሊጠቅም እያለ ማማረሩን ይረግማል። ቴዎድሮስ የፍቅርን ኃያልነት ሲገልጽ በፍቅር የሰከረን ድግምት አያድነውም ይለናል። እውነት ነው። በሌላ በኩል በጊዜ የተደፋ የቀለሙ ቀንዴ የቅኔ ትምህርቱን ገና በጠዋቱ ጥሎ በፍቅር መባዘኑን ያሳያል። ወንጌል መነኮሱ በልጅነታቸው ማር እስከ ጧፍ ሆኖ ዓለም ቢነዳቸው። ቴዲ ወንጌል መነኮሱ በልጅነታቸው ሲል በአንቱታ የሚያቀብጣት የቀድሞ ፍቅረኛውን ሰብለ ወንጌልን ነው። በጎጃም ባህል መሰረት መነኩሴ አንቱ እንጂ አንተ ወይም አንቺ አይባልም። ለነገሩ ጎጃም ብቻ አይመስለኝም መነኩሴ አንቱ ተብሎ የሚከበረው። በሁለተኛው ስንኝ ላይ ማር እስከ ጧፍ ሆኖ ዓለም ቢነዳቸው ሲል ሰብለ ወንጌልን ለምንኩስና ያበቃቸው ምክንያት ይነግረናል። ሰብለ ወንጌል ከበዛብህ መጥፋት በኋላ ዓለምን ንቃለች። በዚህም ምርጫዋ መገደም ገዳም መግባት ሆነ። አንቺ የፍቅር ጽጌ ውድነሽ በጣሙን መምጣቴ ነው በቃ እኔ አቃተኝ አሁን እጅግ ልብ በሚሰብር አኳኋን በዛብህ ተስፋ ቆርጧል። ሟች እናቱን ውድነሽ በጣሙን አልቻልሁም ጥሪኝና ልምጣ ሲል ይማጸናል። ለነገሩ በዛብህ በዙሪያው ሰው የለም፣ አባቱም እናቱም የሉም። ሰብለ ወንጌልን የማግኘት እድሉ በዘመኑ የፊውዳል ስርዓት የመደብ ልዩነት ምክንያት የተመናመነ መሆኑን ሲረዳ ነው ይሄም ማለቱ። ፈልጎ ማጣት ግን ምንኛ ከባድ ነው። የልብን መሻት ለማግኘት ህመሙን ምን ያህል ነው? ዲማ ጊዮርጊስ ወይ ማንኩሳ ያች ወንጌል ብጫ ለብሳ ከእንግዲህማ ቆብ አስጥዬ እንዳልወስዳት አባብዬ ሰብልዬ ሆናማ ሆዬ ባሻዬ። ቴዲ ልዩ ክስተት ነው። ቢጫ ለብሳ የመለኮሰችውን ሰብለ ወንጌልን ያች ወንጌል ይላታል። ቆብ አስጥሎ ሊያስወጣት ቢያስብም እማሆይ መሆኗን ሲረዳ ተስፋው ሙጥጥ ይላል። ለዚህም እንዳልወስዳት ቆብ አስጥዬ ሰብልዬ ናት እማሆዬ ሲል በሁለት ልብ ይቆማል። ዓለም በቃዬ ብሎ የገደመን ሰው ቆብ አስጥሎ ከምንኩስና ሕይወት አስወጥቶ ለራስ ለማድረግ ማሰብ የፍቅርን ኃያልነት ያሳያል። በመጨረሻም ቴዲ የመጽሐፉን ደራሲ አዲስ አለማየሁና የመጽሐፉን ተራኪ ወጋየሁ ንጋቱን እንዲህ ሲል የስራ ወይም የዘፈኑ መታሰቢያ መሆናቸውን ይገልጻል። አዲስ ዓለም ሆነ ባንቺ ስል ወጋየሁ እድሌ ሆነና ባጣሽ ተሰቃየው። አዲስ ዓለም ማለቱ ሐዲስ ዓለማየሁን ሲሆን ወጋየሁ ማለቱ ወጋየሁ ንጋቱን መጥቀሱ ነው። በአሁኑ ጊዜ ደራሲውም ተራኪውም በሕይወት የሉም፣ ስራቸው ግን ሕያው ነው። በነገራችን ላይ በዚህ ዘፈን ውስጥ ሰብለ ወንጌል ሆኗ የምትተውነው የቴዲ ሚስት አምለሰት ሙጬ ናት። ባሻዬ ሙዚቃ ስማ። ሙዚቃ የበሽታዎች ሁሉ ፍቱን መድኃኒት ነው። ሙዚቃ ስትሰማ ግን ምረጥ። ለጊዜው የቴዲን ጎጃም ኑር አማሬ ጋብዤሃለሁ። ሰናይ ጊዜ ተመልካቾች።